ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላምታችሁ ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶችን እናስደምጣችሁ። የአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያና እገታ የጸጥታ አስከባሪዎች ተሳታፊ መሆናቸውንም ገለጸ። እንዲሁም በአማራ ሳይንት መቅደላ ክፍለ ጦር እስከ መስከረም 20 ድረስ የሚቆይ ልዩ ዘመቻም ታውጇል። የብልጽግናው መንግስት በመብራት ላይ ከዚህ በፊት ታይቶ የማይታወቅ ከፍተኛ ጭማሪ በየ4 ወሩ እንደሚያደርግም አስታወቀ። እንዲሁም በሰሜን ሸዋ ጤና ጣቢያና ትምህርት ቤቶች መሽጎ የተቀመጠው የአገዛዙ ጦር እርምጃ እንደተወሰደበትም ተነገረ። የአማራ ፋኖ በጎጃም ጠንካራ አደረጃጀት ያለው የፋኖ ተቋም መገንባት የሚያስችል ምክክር መደረጉም ተሰምተዋል። የተወደዳችሁ አድማጮቻችን እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። በሰሜን ሸዋ በጤና ጣቢያና ትምህርት ቤቶች መሽጎ የተቀመጠው የአገዛዙ ጦር እርምጃ እንደተወሰደበት ተነግሯል። በሚዳ ወረዳ ሬማ ከተማ በትምህርት ቤቶችና በጤና ጣቢያ መሽጎ የተቀመጠው የስርዓቱ አገልጋይ ወታደር መውደሙም ታውቋል። በትላንትናው ዕለት በአጼ ዳዊት ክፍለ ጦር በሚዳ ወረዳ ሬማ ከተማ መሽጎ የተቀመጠው የአገዛዙ ጦር ከበባ ውስጥ በማስገባት ከተማዋን መቆጣጠር መቻሉን ገልጸዋል። ከጠዋቱ 12 ሰዓት ጀምሮ በተደረገው እልህ አስጨራሽ ውጊያ ጠላት በትምህርት ቤትና ጤና ጣቢያዎች የመሸገው የአገዛዙ ጦር ሙትና ቁስለኛ በመሆን ሬማ ከተማን የአጼ ዳዊት ክፍለ ጦር መቆጣጠር መቻሉን ገልጸዋል። ከጎጃም ወዳገኘናቸው መረጃዎችን ስናልፍ በአማራ ፋኖ በጎጃም ወንበርማ ብርጌድ ስበር ወንበርማ የሻለቃ በ50 አለቃ አብራራው እየተመራ ትላንት ከጠዋቱ 2 ሰዓት እስከ 4 ሰዓት በተደረገ ደፈጣ ጎመር ላይ 15 ሙትና 20 ቁስለኛ በማድረግ ጠላትን ሙትና ቁስለኛ እያደረጉ ሲሆን ሙትና ቁስለኛውን ከጎመር በህዝብ አይሱዚ መኪና ጭኖ ወደ ሸንዴ እየተምዘገዘገ ሲጓዝ ልዩ ቦታው ጎበትን የተባለ ቦታ ላይ እስከ መኪናው በደፈጣ በጀግኖች ቦምብ ሙሉ በሙሉ ተደምስሰዋል። በዚህም 35 ሙት 13 ቁስለኛ ሆኖ ወድመዋል። የወቦ ለገሳማ የባንዳ ሚሊሻ ጠርናፊ ጎጃም የተባለው ሚሊሻም አብሮ መውደሙ ታውቋል። በዚህም የወገን ጦር 02 ክላሽ መማረክም ችሏል። በቀጥታ 50 አለቃ አብራራው እንደገለጸው ጠላት ዛሬ ሁለተኛ ቀጠናውን እንዳይረግጥ ተደርጎ የተደመሰሰበት ቀን ነው በማለት ይህን ጀብዱ ለፈጸሙ ጀግኖች ፋኖች ምስጋናም አቅርበዋል። እንዲሁም የአማራ ፋኖ በጎጃም ጠንካራ አደረጃጀት ያለው የፋኖ ተቋም መገንባት የሚያስችል ምክክር ማድረጉም ታውቋል። በቋሪት ወረዳ በአምስተኛው ክፍለ ጦር ውስጥ ከሚገኙ የብርጌድ አመራሮችና የሀገር ሽማግሌ ጋር ጠንካራ አደረጃጀት ያለው የፋኖ ተቋም መገንባት የሚያስችል ምክክርም ተደርጓል። ምክክሩን የመሩት የአማራ ፋኖ በጎጃም ከፍተኛ አመራሮችና የአምስተኛ ክፍለ ጦር አመራሮች የአሰራርና የአደረጃጀት ክፍተት የነበረባቸውን ብርጌዶች ከችግሩ የሚያወጣ የማስገንዘቢያ ትምህርትም ሰጥተዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የጦር አዛዥ ሻለቃ ዝናቡ ልንገረው በምክክሩ ተገኝተው ባስተላለፉት መልእክት አውዳሚው የብልጽግና መንግስት በየጊዜው በሚያቀርበው የመጠላለፍ ፖለቲካ ሳንሸነፍ ጦርነቱን ተደጋግፈን ድል ማድረግ ይገባል ሲሉም ገልጸዋል። ሻለቃ ዝናቡ አክለውም የፋኖ ትግል ከህዝቡ የመነጠል ተልዕኮ ይዘው በፋኖ ከፍተኛ አመራሮች ስም ሀሰተኛ ማህተም በማዘጋጀት ገንዘብ የሚጠይቁና አጭበርባሪዎች ደጋፊዎቻችንን ጥንቃቄ እንዲያደርጉም አሳስበዋል። ትግሉ ከግል ፍላጎት የራቀ መሆን አለበት ያሉት የአማራ ፋኖ በጎጃም የጦር ምክትል አዛዥ የገረመው ወንዳወክ ብርጌድ ዋና አዛዥ ሻለቃ የሊያለም ዘለቀው በበኩላቸው በመካከላችን የማይናወጥ ፍቅርና አንድነት በመገንባት እኛን አምኖ ለሚደግፈን ህዝብ አንጸባራቂ ታሪክ ልንሰራ ይገባል ሲሉ በአጽንኦት ተናግረዋል። በምክክሩ የተገኙት የአምስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ ታጋይ ደሳለው ሙሉጌታ በበኩላቸው ዝቅ ብለን በተአምኖና በትህትና በማገልገል ተበደለ ብለን ለወጣንለት ህዝብ መፍትሄ እንሆን ሲሉም አደራ ሰጥተዋል። ከመድረኩ ተሳታፊዎች ለተነሱ በየአካባቢው ለሚያጋጥሙ የትግል ተግዳሮቶችም ከውይይት መሪዎች በተሰጠ የመፍትሄ አቅጣጫ መግባባትም ተችሏል። በምክክሩም ትግል ከሚያስፈልገው ስነ ምግባር ባፈነገጡ የፋኖ አመራሮችና አባላት ላይ የአማራ ፋኖ በጎጃም ጥፋተኞችን የሚያርምና ሌሎች የሚያስተምር እርምጃም ወስዷል። በውይይቱ የአማራ ፋኖ በጎጃም አመራሮች፣ የአምስተኛ ክፍለ ጦር አመራሮች፣ የአምስቱ ብርጌዶች አመራሮችና አባላት እንዲሁም የሀገር ሽማግሌ ተሳታፊዎች ነበሩ ሲል ነበልባሉ የገረመው ወንዳወክ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ሰለሞን በቀለ ገልጸዋል። ከወሎ ወዳገኘናቸው መረጃዎችም ስናቀና በአማራ ሳይንት መቅደላ ክፍለ ጦር እስከ መስከረም 20 ድረስ የሚቆዩ ልዩ ዘመቻ ታውጇል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር የክፍለ ጦሩን አዛዥ የአርበኛ ይታገሱ አራጋው መስዋዕት ተከትሎ ለትግሉ ደጋፊዎች መልእክትም አስተላልፈዋል። በመልእክቱም ርዕሱን የሀዘን መግለጫ ያላልነው ጀግናው ሲሰዋ ማዘን ስለማንፈልግ ነው። በጦርነት ቀጠና ውስጥ ከወገን ከጠላትም የሚሞት ሰው እንዳለ ለመገንዘብ ጦርነት የሚለው ቃል ብቻ አስረጂ መሆኑ ግልጽ ነው። ስለሆነም ጦርነቱ በባህሪው ቀለሃ ያፈነዳው ባሩድ፣ የፈነዳበት ምላጭ የተረገጡ ጣቶች፣ ለተኩስ የሚቅለበለቡ ትርኢት እንጂ ሎሚ የሚወረወርበት የጥምቀት በዓል አይደለም ሲሉ መስዋዕትነት የሚጠበቅ መሆኑን አረጋግጠዋል። የአማራ ፋኖ በወሎ ካሉት ግዙፍ ክፍለ ጦሮች መካከል ከደሴ ከተማ በስተምዕራብ ባለው ቀጠና የሚገኘው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የሆነው አርበኛ ይታገሱ አራጋው ነሐሴ 26 ከቀኑ 5 ሰዓት ከ45 ላይ በመሃል ሳይንት ወረዳ ልዩ ስሙ ሰኞ ገበያ በሚባለው ቦታ ሲደርስ በነዋይ በተገዛ አቶ ግዛቸው ይታያል መንግስቴ በተባለ ባንዳ ከጀርባ ድንገት በተከፈተ አውቶማቲክ ተኩስ ህይወቱ መነጠቁ ይታወሳል። የክፍለ ጦራችን ዋና አዛዥና ወንድማችን አርበኛ ይታገሱ አራጋው ላይ ተኩስ የከፈተው ባንዳ የፍርሃቱ ፍርሃት ሙሉ ካዝናውን ማለትም 30 ጥይት ነው አንዴ ያርከፈከፈው ያለው ክፍለ ጦሩ፣ ይህ ባንዳ በንፋስ ፍጥነት በክፍለ ጦር አዛዥ አጃቢ ጥይት ተመቶ ባለበት እንደ ሾላ ፍሬ ሲወድቅ አብረውት የነበሩ ግለሰብም ቆስሏል ሲሉ አክለዋል። ክፍለ ጦራችንም ደም የመመለስ ተግባሩንና የትግል አደራውን ለመወጣት በአጎራባች ወረዳዎች ጭምር ዘመቻ ይታገስ በሚል ስያሜ ልዩ የማጥቃት እንቅስቃሴ አድርጎ በትናንትናው ዕለትም በአማራ ሳይንት ወረዳ ውስጥ አኩሪ ድል ተመዝግቧል ሲል ገልጸዋል። የተወሰነው የክፍለ ጦራችን ኃይል ከመሃል ሳይንት ወረዳ ህዝብና ከአጎራባች ወረዳዎች ከመጡ ወዳጅ ዘመዶቻችን ጋር የጀግናውን አስከሬን ሲሸኝ፣ ቀሪው ኃይላችን ደግሞ ደም የመመለስ ግዳጁን ሲወጣ ውሏል ሲል የገለጸው የክፍለ ጦሩ መግለጫ፣ ይህ ግዳጅ ዘመቻ ይታገሱ በሚል ስያሜ ከትላንት ጀምሮ እስከ መስከረም 20 ያለማቋረጥ የሚቆይ ይሆናል ሲል ገልጸዋል። ከመስከረም 20 በኋላም የማጥቃት ዘመቻ የተለየ ስያሜ ባይኖረውም ድል እስከሚያደርግ ድረስ ትግሉ የሚቀጥል ይሆናል ሲል ተናግረዋል። አርበኛ ይታገሱ አራጋው ከመሰዋቱ በፊት በምዕራብ ወሎ ቀጠና የሚንቀሳቀሰው የንጉስ ሚካኤል ክፍለ ጦር ጋር በመተባበር አንድ ወታደራዊ ኮር ለመመስረት በዝግጅት ላይ የነበረ ሲሆን፣ ፋኖ ባልተደራጀባቸው ወረዳዎች ወጣቶችን በመመልመል እና አንድ ተጨማሪ ክፍለ ጦር በቀጠና ውስጥ ለመመስረት ታስቦ ሶስት ብርጌዶችን የማቋቋም ስራ የሚሰሩ ጓዶች በሀሳብና የሰው ኃይል ሰጥቶ አደረጃጀት ኮሚቴ እንዲኖር በማድረግ ይህ እንቅስቃሴ በማገዝ ላይ ነበር ተብለዋል። የወታደራዊ ኮር አደራጅ ኮሚቴ ቁልፍ ሰው ሆኖ ብዙ ስራዎችን ከዋርካው ምሬ ወዳጅ ጋር እየተማከረ ሲሰራ ስለሰነበተው ድካሙ ፍሬ ሊያፈራ የሳምንት እድሜ እንኳን በማይወስድበት ቅጽበት ነው ድንገት ያረፈው ሲል ክፍለ ጦሩም ገልጸዋል። በቀጠናችን ውስጥ ያለው ጠላት በመደምሰስ ነጻ መሬት ፈጥረን አርበኛ ይታገሱ አራጋው የጀመረውን ትግል ከዳር ለማድረስና የእሱን ወርቃማ ሀሳቦች መሬት አስነክቶ ወደ ተግባር በመለወጥ ወታደራዊ ኮሩን መመስረት ለነገ የማንለው የሰማዕታቱ ወንድማችን አደራ ስለሆነ ትኩረት ሰጥተን እየሰራንበት ነው በማለት አስታውቀዋል። ትኩረት ሰጥተን እየሰራንበት ነው በማለትም አስታውቀዋል። አርበኛ ይታገሱ አራጋው እየመራ የነበረው የአማራ ሳይንት መቅደላ ክፍለ ጦር ሰራዊት በሸሎ ወንዝ ሁለት ጊዜ ተሻግሮ አንዴ ወደ ጋይንት ሌላ ጊዜ ደግሞ ወደ ሳይንት የሚወነጨፈው የመቅደላና ተንታ ፋኖች ያቀፈና ከአማራ ሳይንት ተነስተው ተራራና ሜዳውን ብሎም ወንዞችን አቋርጠው ከለላና ለጋሞ ወረዳዎች ድረስ የሚወረወሩ የአማራ ሳይንት ፋኖች ያካተተ ብሎም ከመሀል ሳይንት ተነስተው ደንቆሮና በሸሎ ወንዝ ሰንጥቀው ወደ ቦረናና ወግዲ ወረዳ አልፈው የምሽትና የጸራራ ፀሐይ ኦፕሬሽን ከጓዶች ጋር ሰርተው በድል የሚመለሱ የመሀል ሳይንት ጀግኖች ያሉበት ክፍለ ጦር ነው። ታዲያ አርበኛውን ማጣታችን የክፍለ ጦራችን ሰራዊት ደሙ እንዲሞቅና እንደ ንስር ጉልበቱን እንዲያድስ አድርጓል እንጂ ቅንጣት ታክል ክፍተት አልተፈጠረም ያለው መግለጫው፣ አርበኛ ይታገሱ በተደጋጋሚ ሲነግረን የነበረ ሕሊናችን የማይጠፋ ልባችን ላይ የታተመ አደራ ተሸክመናል። ይህንን አደራውም እንደምንወጣው በሰማዕታቱ መሪያችን ስም ለአማራ ሕዝብና ይህ ሕዝብ ለጀመረው የህልውና ትግል ደጋፊዎች ስንገልጽ በመሪያችን ህልፈት ምክንያት የሰራዊታችን ስሜት እንዳይጎዳ አስባችሁ ከጎናችን መሆናችሁን ያሳወቃችሁን ወገናችን ግራ ቀኝ በማመስገን ጭምር ነው ብለዋል። በቅርቡ ግዙፍ ወታደር ኮር መስርተን ጠላትን ከቀጠናችን በማጽዳት የአርበኛውን የትግል አሻራ አደራ ድምቀት በተግባር የምናሳይ ይሆናል ሲልም ገልጸዋል። ይህ በእንዲህም እንዳለ ወደ ሌላኛው መረጃችንም ስናቀና የብልጽግናው መንግስት በመብራት ላይ ከዚህ በፊት ታይቶ የማይታወቅ ከፍተኛ ጭማሪ በየአራት ወሩ እንደሚያደርግም አስታውቀዋል። የኢትዮጵያ የኤሌክትሪክ አገልግሎት ከመጪው መስከረም 2017 ዓ.ም ጀምሮ እስከ 2020 ዓመተ ምህረት ድረስ በየ4 ወሩ በኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግም አስታውቋል። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ከ256 እስከ 477% የሚደርስ የክፍያ ጭማሪ ይደረግባቸዋል ተብሏል። መንግስታዊ የኤሌክትሪክ አገልግሎት ሻጭ ተቋም የኢትዮጵያ ኤሌክትሪክ አገልግሎት በትላንትናው ዕለት በሰጠው መግለጫ ከመስከረም 2017 ጀምሮ ተግባራዊ የሚሆን አዲስ የኤሌክትሪክ ታሪፍ ጭማሪ በመኖሪያ ቤትና ንግድ ተቋም እንዲሁም የአነስተኛና መካከለኛ ኢንዱስትሪዎች የፍጆታ ክፍያን የሚመለከት ነው ተብሏል። መንግስታዊ የኤሌክትሪክ አገልግሎት ሻጭ ተቋም የኢትዮጵያ ኤሌክትሪክ አገልግሎት ትላንት በሰጠው መግለጫ ከመስከረም 2017 ጀምሮ ተግባራዊ የሚሆን አዲስ የኤሌክትሪክ ጭማሪ በመኖሪያ ቤትና ንግድ ተጠቃሚዎች እንዲሁም አነስተኛና መካከለኛ ኢንዱስትሪዎች የፍጆታ ክፍያን የሚመለከት ነው ብሏል። የመንገድ መብራት ታሪፍም በዚህ የታሪፍ ማስተካከያ ውስጥ እንደተካተተ ተቋሙ ማሻሻያውን በተመለከተ በጽሁፍ በሰጠው መረጃ ላይ ጠቅሷል። ኤሌክትሪክ አገልግሎት ይህንን ጭማሪ ያደረገው ከ2 ዓመት በፊት መደረግ የነበረበት የኤሌክትሪክ ታሪፍ ማሻሻያ ተግባራዊ ሳይሆን በመቆየቱ እንደሆነም አስታውቋል። አገዛዙ በጦር መሳሪያ ግዢ በተጠመደበት በአሁኑ ወቅት ኤሌክትሪክ የሚሸጥበት ዋጋ ተቋም መሰረተ ልማት ዝርጋታና ለመልሶ ግንባታ ስራ የሚያወጣው ወጪ የሚሸፍን እንዳልሆነ በትላንትናው ዕለት መግለጫ በድፍረት ተነስተዋል። በተቋሙ ወጪ ከፍተኛነት ምክንያት እንደሚደረግ የተገለጸው የታሪፍ ማሻሻያ በአብይ አህመድ በሚመራው የሚኒስተሮች ምክር ቤት ከ2 ወራት በፊት በተደረገው ስብሰባ በጥናቱ ተገኘ የተባለው የማሻሻያ መጠን እንዳጸደቀውም ታውቋል። የታሪፍ ጭማሪው ትግበራ የዋጋ ውድነትና ዋጋ ግሽበት ያባብሳል የሚለው ጉዳይ የማያሻማ እውነት ቢሆንም አገዛዙ ግን በእንዲህ አይነት ህዝብን የሚያማርር አጀንዳዎች ላይ የተጠመደ መሆኑን ማረጋገጡን ቀጥለዋል። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።